ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የመቅደስ ዩቲዩብ ተከታታዮች ሰላማችሁ በያላችሁበት ብዝት ይበል። ወዳችሁና ፈቅዳችሁ ለምትከታተሉኝ እህቶቼ በጣም አመሰግናለሁ። ወንድሞቼ፣ ያው ለሰው ቅን ማሰብ ጥሩ ነው እና ቅንነት ለወደፊት ስንቅ ነው እና ይህን ቻናል ስትመለከቱት ማለት ነው like፣ share፣ comment እያረጋችሁ subscribe ማድረጋችሁን አትርሱ ማለት ነው። እና እውነት ለመናገር ያሳዝናል ማለት ነው። ይህች እህታችን ያው እንደምታያት እያለቀሰች ነው። ምን እንደሆነች ባላቅም በጣም የምታለቅሰው ድምጿን አጥፍታ ማለት ነው። የታፈነ ጩኸት ማለት ነው። የታፈነ ጩኸት ታውቃላችሁ ግን እና በጣም ነው አንጀቴን የበላችሁ በጣም ማለት ነው። እና ብቻ አላቅም ምን ብዬ እንደምናገር ማለት ነው። አይዞሽ ልንላት ይገባል። የምታውቋት ካላችሁ share እያደረጋችሁ ለትልልቅ ቲክቶከሮች ብንደርስላት ጥሩ ነው። የሰውን እንባ ማበስ መልካምነት ነው እና ግን የኛ ኢትዮጵያዊኖች ማለት ነው መቼ ነው እንባችን የሚታበስልን? መቼ እስከ መቼስ ነው የምንጠብቀው? እስከ መቼስ ነው እንደዚህ ታፍነን የምንኖረው? በቃ አገር እንደሌለው ቤተሰብ እንደሌለን ብቻ ይከብዳል። እግዚአብሔርን በጣም ማለት ነው ከምነግራችሁ በላይ። እንግዲህ ሁላችንም በያለንበት ሰላማችን ይብዛልን። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ስደት መከራ ነው፣ ብቻ ከባድ ነው እመቤቴን። እና በትላንት ትላንት ወዳም almost ትላንት ወዳ ትላንት አንዷ እህታችንም የአረብ ልጅ ገድላለች። እሷ አይደለችም የገደለችው፣ ግን ውሃ ውስጥ ገብቶባት ነው የሞተባት ማለት ነው። እና እሷም በጣም ከባድ ላይ ነው ያለችው። እና ያው ስትናገርም ታውቃላችሁ መቼም ቲክቶክ ላይ የምትጠቀሙ እህቶቻችን ማለት ነው ታውቃላችሁ እንዴት እንደሞተባችን ምስሉ ላይ የሚያስቀምጥባት እህታችን ነች። እና እንዴት አንጀቴን እንደበላችሁ እና እንግዲህ ልጁን ያዥ ትላታለች። ልጁን ከያዘች በኋላ ሴትዮ እኔ ስራ አግዥኝ። እንግዲህ በልጅቷ እኮ ምንም ጥፋት የለውም። ግን እነሱ አረቦቹ ደግሞ ሁሉም አይደለም ቀርቶ ህጻናቶችን እነሱ ራሱ እንቅልፋት ቢመታቸው የሆነ ነገር እንኳን ቢሆኑ በሰራተኛ ነው የሚያሳብቡት ማለት ነው። እና በተለይ ህጻናት ልጆች የምትይዙ እህቶቼ እባካችሁ እባካችሁ ለራሳችሁ ስትሉ እባካችሁ በሰው ሀገር አትቅሩ፣ ራሳችሁን ጠብቁ። እና ደግሞ እንደዚህ ህገ ወጥ የሆናችሁ እንዱ በባህር ወይም ደግሞ እዚሁ ጠፍታችሁ የምትሰሩ እህቶቼ ደግሞ መጀመሪያ ስትገቡ ተነጋግራችሁ ነው የምትገቡት። ደሞዝ፣ ስራ፣ ጽዳት ወይስ ምግብ ወይስ ልጅ ብላችሁ ስለምትገቡ በቃ እንደ ስራ ካጣችሁ ልጅ መያዥ ብቻ ከሆነ ስራ ያለው ግድ ያው ቁጭ ማለት አይቻልም እና ካልተሰራ መኖር አይቻልም። እና ስትይዙ ግን መጀመሪያ ላይ ተነጋግራችሁ ግቡ። በቃ ልጅ ከሆነ መያዝ ያለባችሁ ልጃችሁን ልጁን ያዙ። በአንድ እጅ ይዤ በአንድ እጅ እሰራለሁ ካላችሁ ህይወታችሁን ነው የምታጡት። በቃ ሲሆን ሲሆን ልጅ አንይዝም በሉ፣ እመቤቴን ልጅ አንይዝም በሉ። ልጅ አትያዙ። ጽዳት አለ፣ ምግብ መስራት አለ። እንደምንም ምግብ ደግሞ መስራት ደግሞ እመቤቴን ቀላል ነው። በቃ ማለት እንዲሁ ሲወራ ቀላል ነው ሲባል ቀላል አይደለም። ግን ዩቲዩብ አለ፣ እግዚአብሔር ይመስገን ዋይፋይ አለ። ከዩቲዩብ እያያችሁ search እያረጋችሁ እንደዛ እያረጋችሁ መስራት ነው ምግብ ራሱ ማለት ነው። ስትሰሩ ግን በአንድ እጅ ይዤ በአንድ እጅ ምግብ ሰራለሁኝ፣ ምግብ ሙያ መልመድ እፈልጋለሁኝ ምናምን ብላችሁ ይቅርባችሁ። ምግብ ሙያ መልመድ ይቅርባችሁ። ልጅ መያዝ ካለባችሁ ልጆቻቸውን ያዙ ንቅ አድርጋችሁ። በነገራችን ላይ ልጆቻቸውን ሲይዙላቸው ሲንከባከቡላቸው በጣም ነው የሚወዱት እነሱ ማለት ነው። በልጆቻቸው ቀልድ አያውቁም እና ልጆቹን ያዙ በስነ ስርዓት ማለት ነው። ስልክ ስትይዙ ወይም ደግሞ ሌላ ስራ ስትይዙ ልጁ መጫወቻ ሊውጥ ይችላል። ሽንት ቤት በቃ ልጆቹ ከየት እንደሚገቡ ከየት የእነሱ ልጆች ብቻ አይደሉም የእኛ ልጆችም እኛም እህቶቻችንን ስናሳድግ እንግዲህ ታውቃላችሁ ልጅ ማለት ነው። አሁን በተለይ ታላቅ እህት የሆናችሁ ታናሽ እህት ያላችሁ እንዲሁም ደግሞ የእህት ልጅ ምናምን ካላችሁ ልጅ ኩርሲ ውስጥ ይሾልካል። በቃ የማይገባበት ነገር የለም። ልጅና ድመት አንድ ናቸው። ያ ማለት ድመትም የማትገባበት እንትን የማትልበትን ቀዳዳ የማትሾልክበት ቀዳዳ የለም። ልጅም እንደዛ ነው እና ልጅ ስትይዙ ያዙ። ሽንት ቤት ገብቶ ራሱ ውሃ ደፍቶ ሊወድቅ ይችላል። በዛ ሰዓት የሆነ ቀን ላይ ታስታውሳላችሁ፣ ሽንት ቤት ገብቶ ሕፃን ልጅ ሳሙና ደፋ፣ ራሱን የደፋው ሕፃኑ ማለት ነው። ሻምፖ ሲደፋ ከዛ እሱን ሲረግጠው አንሸራቶት ወደቀ። ከወደቀ በኋላ ራሱን መታው። ራሱን ሲመታው ሞተ። ከዛ ያው እንግዲህ ያልታደለች ሰራተኛ ናት፣ ሰራተኛ ነች የተያዘችው። እና አሁን እች ልጅ እንዴት አንጀቴን እንደበላችሁ በቃ አሁን ይገሉኝ ይሆን ምን ያደረጉኝ ይሆን? ሆስፒታል ወስዶታል ግን አልዳንም አለች። እና ትልልቅ ዩቲዩበሮች ግን ልትደርሱላት ይገባል። ምክንያቱም የልጅቷ ጥፋት ምንም አይደለም። ልጁን አስቀምጩ፣ አባቱ ጋር አስቀምጩና እኔ ስራ አግዥኝ አለች። ስለዚህ ስራዋን እየሰራች ነው ልጁ እንግዲህ ውሃ ውስጥ የገባባት ማለት ነው። እና አንቺ ልጅ የገደልሽው እንግዲህ እኮ ልጅቷ ያለችው እሷ ጋር ነች። ስለዚህ ትልልቅ ዩቲዩበሮች እና ትልልቆች ኮሜንታሮች ማለቴ ቲክቶከሮች ማለት ነው እነ ሀቢባ እነ ሳሪ ልትደርሱላት ይገባል። እና በጣም ነው እያሳዘነችኝ ማለት ነው። እና ደግሞ ቲክቶክ ብዙ ሰው ደግሞ ቲክቶክ አይጠቀምም ብዙ ሰው ማለት ነው። እና የእናንተን ቲክቶክ አለመጠቀም ብዙ ሰው እየተጎዳ ነው ያለው። ምክንያቱም share ማድረግ በቃ ላልደረሰ ማድረስ ይሄ ትልቅነት እግዣ ነው እና ጥሩ ነው። Share ብታረጉ ይመረጣል ማለት ነው። እና ብቻ በጣም ነው የሚከብደው እግዚአብሔርን በጣም ማለት ነው። እኔ እንዴት አንጀቴን እንደበላቸው ወይኔ ታችን እንዲሁ ግን የኛ ጩኸት እስከ መቼ ነው ግን? በሚዲያው ይለፈለፋን፣ በሁሉም ነገር ይለፈለፋን፣ ግን ምንም ለውጥ የለውም። ሀገራችን ላይ መከራን የሚያስቀምጠን አጣን። ሰው ሀገር ላይም እንደዚሁ መከራ ሆነ። ብቻ ከባድ ነው። እግዚአብሔርን እና ራሳችሁን ጠብቁ። ሀገራችንን ኢትዮጵያን ሰላም ያደርግልን። ብቻ ከባድ ነው ማርያምን ምን ብዬ እንደምነግራችሁ አላውቅም። እኔ አንዳንዴ ዝም ብዬ ሳስበው በቃ እንጃ ምን ብዬ የታፈነ ጩኸት ነው። ብንናገርም የሚሰማ የለም። እና እስካሁን አብረን በቆየ ነው ቆይታ በጣም ነው የምናመሰግነው። ወዳችሁና ፈቅዳችሁ ለምትከታተሉኝ ክበሩልኝ። ያው comment፣ share፣ subscribe፣ like በማድረግ ማድረጋችሁን አትርሱ። በተረፈ በጣም ነው የምወዳችሁ። እግዚአብሔር አምላክ ይጠብቃችሁ፣ የልቦናችንን መሻት ፈጽምልን አምላካችን እሱ ይቅር ይበለን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye። ከባድ ነው። ሎሚ ተራ ተራ ሆይ ሎሚ ተራ ተራ እናቴና አደራ አበላሸሁት ማለት ነው። አይ ምን ይሻለኛል? ምን ይሻለኛል? ምን ይሻልሻል መቅደስ ተይ ግን